በአፋርና በአማራ ክልሎች በወረራ ይዞ በመቆየት ከፍተኛ ሰብአዊና ቁሳዊ ውድመት ያደረሰባቸውን ሁሉንም አካባቢዎች ነፃ ማውጣቱን ከሰሞኑ አስታውቋል። በቅርብ ዓመታት የኢትዮጵያ ታሪክ እጅግ ደም አፋሳሽ ከሚባሉት መካከል የሚጠቀሰው ይህ ጦርነት ለዓመታት የተገነባውን ኢትዮጵያዊ ማህበራዊ ስሪታችንንና የእርስ በርስ ትስስራችንን ያናጋ ክስተት ሆኖ ታይቷል። ያም ቢሆን ኢትዮጵያን ለማፍረስ በግልጽ የማሉ ኃይሎች እርምጃቸው የተገታበትና አገራቸውን ለማጽናት ሕይወታቸውን ለመስጠት የቆረጡ ዜጎች ጽናት የታየበት ጭምር ነው ማለት ይቻላል። በዚህ ጦርነት በወራሪው ኃይል ከፍተኛ ጉዳት ከደረሰባቸው ክልሎች መካከል የአፋር ክልል ዋነኛው ነው። የአፋር ክልል ከትግራይ ክልል ጋር ረዥም ድንበር የሚጋራ መሆኑና ወራሪው ኃይል ኢትዮጵያን ለማንበርከክ ስትራቴጂካዊ ስፍራ አድርጎ መውሰዱ በክልሉ ላይ የመጀመሪያውን እርምጃውን እንዲወስድ አድርጎታል ይላሉ የአፋር ሕዝብ ፓርቲ ሊቀመንበር የሆኑት አቶ ሙሳ አደም ኡመር።
እንግዲህ ጦርነቱ በመሰረታዊነት ሁለት ዓላማ የነበረው ይመስለኛል። በተለይ ወደ አማራና ወደ አፋር ክልል የተደረገው ወረራ ጋር በተያያዘ አንደኛው በምስራቅ በኩል ያለው የሚሌን መንገድ ለመዝጋት ነበረ። ሚሌን መንገድ ዘግቶ እንግዲህ ሀገሪቱን አንቆ ከዛ በኋላ ያው የተፈለገውን መሆን ማለት ነው። Because ሚሌን መያዝ ማለት በዚህ ጦርነት የመጨረሻ ማለት ነው። It's over። ምክንያቱም ዝም ብሎ over ሳይሆን ብዙ የሚያመጣቸው ጥቅሞች ነበሩ ለነሱ። አንደኛ መሳሪያ እንደፈለጉ ማስገባት ይፈቅዳል። ሁለተኛ any ማንኛውንም ግብአት የጦርም ሊሆን ይችላል፣ ሌላም ተያያዥ ነገሮች እነሱ የሚፈልጉትን አስፈላጊ ከሆነ የውጭ አጋዥ ኃይሎችንም ጭምር ማስገባት የሚችሉባቸው ሁኔታዎችን መፍጠር ነበረ አላማቸው ማለት ነው። Unfortunately ለነሱ፣ fortunately ደግሞ ለኛ በአፋር ህዝባዊ ሰራዊት ያ ነገር እንዳይሆን ከፍተኛ መስዋዕትነት ተከፍሎ እቺ ሀገር እንግዲህ ታስቦ ከነበረው በዘላቂ ድህነት ውስጥ እንዲቆይ ለማድረግ የ livelihood system ኡን attack ያደረጉበት ሁኔታ፣ ይሄ የኑሮ ዘይቤውን ለማናጋት በጣም ብዙ ነገር ተደርጓል።
የአፋር ሕዝብና መንግስት በመጀመሪያው ዙር የህግ ማስከበር ዘመቻ ወቅት በትግራይ እናቶችና ሴቶች ላይ የደረሰውን በደልና ግፍ ማውገዙን የሚያስታውሱት አቶ ሙሳ፣ ነገር ግን ህወሓት እንደ ድርጅት የህዝብ ለህዝብ ትስስርን ለመቁረጥ ካለው ፍላጎት በመነሳት ክስተቱን ህዝብን ለማነሳሳት እንደተጠቀመበት ነው የሚገልጹት። እናም ከእብሪትና ከንቀት በመነሳት የአፋር ክልልና ህዝብ ላይ እጁን ማንሳቱን አቶ ሙሳ ይናገራሉ።
እነሱ ህዝቡ እንዲለያይ ነው የሚፈልጉት። ምክንያቱም ስራቸውም የሚያሳየው ያንኑ ነው። እኛ በመጀመሪያ ህግ ማስከበር ዘመቻ ተብሎ በነበረው ጦርነት ላይ በትግራይ እናቶች ላይ፣ በትግራይ እህቶች ላይ የደረሰው ግፍ ትክክል አይደለም፣ ይሄ ለኢትዮጵያውያን የተገባ አይደለም ብለን ስንቃወም ነበር። የአፋር ህዝብም እንደ ህዝብ፣ የኢትዮጵያ ህዝብም እንደ ህዝብ የተደረገው በተለይ ሴቶች ላይ የተፈጸመው ግፍ በማንኛችንም ባህልም እምነትም ሞራልም ተቀባይነት የሌለው ነገር አይደለም የሚል አቋም፣ ግልጽ የሆነ የኢትዮጵያውያን አቋም ነው የነበረው። እነሱ ያ ነገር እንዲሆን አልፎ ደግሞ ህዝቡ ከኢትዮጵያ ህዝብ ጋር እድሜ ዘላለሙን እንዳይታረቅ ለማድረግ በጣም ጥረት አድርጓል።
የአፋር ህዝብ ጠላቶቹም ሆኑ የተቀረው የኢትዮጵያ ህዝብ ማንነቱን በሚገባ እንዲረዱ ማስቻሉን የሚናገሩት አቶ ሙሳ በክልሉ የገጠመውን አስከፊ የመሰረተ ልማት ጉዳትና መከራዎቹን ሁሉ ተቋቁሞ ግን ዛሬ ለሚገኝበት ደረጃ መድረሱን አንስተዋል። ያም ቢሆን በተለያዩ የክልሉ አካባቢዎች ወራሪው ኃይል በንጹሐን ላይ መተኮሱን አለማቋረጡን በማንሳት ለክልሉ ወቅቱ የእረፍት አለመሆኑን አስገንዝበዋል።
እንግዲህ የሰላምን ቀይ ምንጣፍ ረግጦ የሚመጣ ማንኛውም እንደዚህ ሽፍታ ወራሪ ሲመጣ ምንም ከመሞት እና ራስን ከማስከበር ውጪ አማራጭ ሲጠፋ የምታደርገው ውጊያ ነው። ጠላቶቹም ከጠበቁት በላይ ሆኖ ተገኝቷል እና still ም ስራ እየሰራ ነው።
ጦርነቱ አላለቀም። እኛ እንደ አፋር የ celebration time ላይ አይደለንም። ምልህ ይሄ የድል ብስራትን እንትን የምትራራግበት stage ላይ አይደለም። Because አሁን በዚህ ሰዓት ሰሜን አፋር ላይ ጦርነት አለ። አብዓላ አካባቢ በከፍተኛ መሳሪያ ከተማ እየደበደቡ ነው የሚገኙት እና I think የደረሰው ውድመት የመሰረተ ልማቶች ሙሉ በሙሉ ማለት በሚቻል መንገድ ወድመዋል። የመንግስት ተቋማት ጠፍቷል። የግል ተቋማት ጠፍቷል። ጤና፣ ትምህርት ቤት፣ ውሃ፣ ድልድይ ሳይቀር እያፈረሱ ነው የሚያልፉት። የማብራት ፖሎችን ተሸካሚ እንትኖችን እየጣሉ ሽቦውን እየቆረጡ እንደው ይሄ ህዝብ ምንም አይነት አገልግሎት እንዳያገኝ አድርገው ነው እንግዲህ ጦርነቱን ያወጁት። የአፋር ህዝብ ግን እነሱ ያልገባቸው ምን ያህል resilient የሆነ፣ ምን ያህል የመቋቋም አቅም ያለው ህዝብ፣ ጦርነት ከተባለ ጦርነት ነው ብሎ የሚዋጋ ህዝብ መሆኑን አልገባቸውም።
የአፋር ሕዝብ በደህናው ጊዜ ቀርቶ አሁንም ጦርነት ላይ ሆኖ እንኳን ሰላምን ከመመኘት ወደ ኋላ አላለም የሚሉት ፖለቲከኛው፣ ነገር ግን በአገሩና በማንነቱ ላይ ለሚመጣ ኃይል ወደ ኋላ እንደማይል ታሪኩን ወደ ኋላ ተመልሶ መመልከቱ በቂ ነው ባይ ናቸው። አፋር እኔ እያለሁ ለወረራ ወደ መሀል ሀገር ማለፍ ክልክል ነው ሲል ከ11 በላይ ወራሪዎችን በታሪኩ መመለሱን አንስተዋል።
ይሄ ህዝብ 11 የውጭ ሀገር ወራሪዎችን መልሷል። ሌላውን ኢትዮጵያ ሳያስቸግር እኔ ባለሁበት በር ወደ ኢትዮጵያ መግባት ክልክል ነው። የዝንተ ዓለም ባህሉ ነው። ከውጭምና ከውስጥምና አላማህ የፈለገ ነገር ሊሆን ይችላል። ወደዚህ ወደ መሀል አያሳልፍህም። እንግዲህ ይህን ነገር ቱርኮች ሞክረዋል፣ ጣሊያኖች ሞክረዋል፣ ግብጾች ሞክረዋል፣ አረቦች በተለያዩ ዘመናት ሞክረዋል። ያንን ሁሉ ድምፁን አጥፍቶ እያጨደ ሲመልስ የነበረ ህዝብ ነውና የከፈለው መስዋዕትነት እንዳለ ሆኖ ራሱንም ሀገሩንም እንዲያስከብር ሆኗል። ያለምንም የፖለቲካ ልዩነት፣ ያለምንም የአካባቢ ልዩነት ካለበት ጫፍ ጫፍ የሰላም ጥሪ እያደረገ እስከ መጨረሻ ድረስ still ዛሬ ድረስ የአፋር ህዝብ ሰላምን ነው ጥሪ የሚያደርገው።